ደጃፍ ላይ እንገኛለን። ሰራዊት ፍቅሬ አብሮኛለ። እንኳን ደህና መጣ ሰሪሽ።
እንኳን ደህና ቆየኝ ዴቭ።
የካዛንቺስ ልጅ ሆነ ጠላ አልጠጣም አትልም። ይቀዳ ወይስ ይለፍህ?
ጠላ ጠጣለሁ፣ በጠዋት አልጠጣም።
አይቀርባትም ያልካት። በጣም ደስ ብሎኛል ስለመጣ። የሚገርመኝን እኔ ትዝብት ጠይቄ ልጀምር። ከማቀ ጊዜ ጀምሮ ሚዲያም ላይ ኋላ ደግሞ በአካል እንዲሁ ሽቅርቅር እንዳልክ፣ suit እንደለበስክ፣ ሸሚዝ፣ ኮት፣ ክራቫት አንዳንዴ ነው እና አጀማመርን፣ የጥበብ አጀማመርን ሳይ ስሰማ ለማሰብ ይከብድብኛል። ሊሆን ጺምን እየቋጨ scarf አርገ ዘረክረክ ብለ ቲሸርት አርገ ጸጉሩ ተንጨባሮ ለማሰብ ይከብደኛል። አልፈህበታል እንደዛ አርቲስት አርቲስት የሰራራ ጊዜ በአፍላ እድሜ?
አይ፣ ብዙ እንደሱ አልሆንኩም። እንደዚህ scarf ይሄ dread እንትን፣ actually ጸጉሬም ለ dread አይመችም። ግን እኔ እንደ እንትን ማይ የነበረው በዓሉ ግርማን ነበር እና በዓሉ ግርማ አዎ፣ role model ኤ ነው ብዬ ነው የማስበው።
እንደ role model።
በጣም ሽቅርቅር ነው ያው እንደምታውቀው፣ መልከ መልካም ነው። ዳንስም በጣም ጎበዝ እንደነበረ ያው ሰምተናል።
ይሰማል።
አዎ፣ ባናይም ያሰምተናል። ከዛ ውጪ ደግሞ ያው even ሚኒስትር ዴታ ሁሉ ነው። ግሩም ደራሲ ነው። ግን እንዲህ እንትን ሲል አታየውም። ዝርክርክ ሲል እንደ እኛ እንትን ጓደኞች እና እሱ አይነት ነበረ። ስለዚህ ብዙም እሱ ላይ የለሁበትም። እንደዚሁ ያኔም በፊትም ቢሆን ንጹህ ሸሚዝ ትለብሳለህ። በቃ ኮት እንኳን ከላይ ባይኖር።
ከመጀመሪያውም
ኮት ከባድ ነበረ።
ኮት ዝም ብሎ አይገኝም።
ወይ ኮት እንደዚህ ዝም ብለህ እንደ ቀላል የቤት እንስሳ አይደለም። እና እንደሱ ነበረ።
ሸሚዝ?
ከዛ እሱ ነገር እንትን ሆነ፣ ልማድ ሆነ።
ልማድ።
አሁን እኔ ጂንስ ምናምን ቲሸርት እንደዚህ ሳረግ ሰው ሁሉ እኔን የሚያይ ነው የሚመስለኝ። በቃ አለ አይደለ የተለየ እንትን አንዳንድ ጊዜ ደግሞ እንደዚህ ጂንስ ምናምን የሚያደርጉ ልጆች ተጠርዘን ምናምን ይላሉ አይደለ ከረባት።
የተለየ ነገር እንዳደረገ ሰው።
እኔ እሱ normal ልብስ አዎ።
Normal እሱ ነው። So ቲያትር ቤት ክበብ ስትሄድ ምናምንም ሸሚዝ አድርገህ ነበረ።
በቃ ሸሚዝና ጨርቅ ሱሪ ምናምን እኔ style። ከዛ ደግሞ ኮት ነገር ጃኬትም ከሆነ ደግሞ ከዛ ጋር ሊሄድ የሚችል እንጂ ዝም ብሎ field ጃኬቱ ምናምን ነገር እሱ ወታደር ቤት ነው የሚለበሰው።
ሊሄድም ከሸሚዙ ጋር ወይም ቀረጻ ላይ ከሆነ ነው።
ቀረጻ ላይ of course። እሱማ።
ካዛንቺስ እንደ ራሴ 33 ቀበሌ ነው ተወልደህ ያደግከው።
አዎ።
እንደሰማሁት ከሆነ፣ እንደሰለልኩ ከሆነ እና
እንደሰለልከው።
አባት መዘጋጃ ቤት ይሰሩ እንደነበር ሰምቻለሁ። ሳስስ ከ art ጋር ያገናኘን ነገር፣ አባትም ከ art ጋር የተገናኘ ነገር አይደለም ማዘጋጃ ቤት የሚሰሩት፣ ከ art ጋር ያስተዋወቀን ነገር trace ላደርገው አልቻልኩም። ምንድን ነው ከእድገትህ፣ ከሰፈርህ፣ ከቤተሰብ ከ art ጋር ያገናኘ ነገር ምንድን ነው?
በትክክል ወደዛ ውስጥ እንዴት ገባህ የሚለው ካልሆነ ከ art ጋር ያገናኘኝ ነገር እኔ ልጅም ሆኜ father ማዘጋጃ ቤት ስለነበር የሚሰራው እንትን አረግ ነበር። ምንድን ነው፣ ቲያትር ቤት በነፃ ነበር የምገባው። ማዘጋጃ ቤት።
ጥቅም አለ።
አዎ፣ በነፃ ነው የምገባው። ቲያትሮቹን አይቻቸዋለሁ በፊት፣ እነ እሳት ሲነድ፣ አቡጊዳ ቀይሶ፣ መልእክተ ወዛደር፣ መቅድም የሚባሉት የጋሽ ጸጋዬን ስራዎች።
የጸጋዬን ስራዎች።
ትልልቆቹ ነው መድረክ ላይ በደንብ። እና ደግሞ አበበ ባልቻ ደግሞ እንትኔ ነው፣ እንደዚህ stage ላይ ሲሰራ አዎ፣ በተለይ ገብርዬን ሲጫወት፣ ከኦቴሎ በላይ ገብርዬን ሲጫወት ለእኔ እንትን ነበር እና እነሱ ነው ያለሁኝ በጣም ይመስጠኛል።
ይስብህ ነበር።
ከዛ ደግሞ ሰፈራችን ደግሞ ለዚህ እንትን ነው ጠጣ ለዚህ
እኔ በጠዋትም ቢሆን ጠላ እጠጣለሁ።
ሰፈራችን ደግሞ እንደዚህ እንትን ጋር የተመቻቸ ነው።
የተመቸ ነው።
ለጨዋታውም ለምኑም የሰፈር ልጆች ብዙ እንትን አለን እና እዛ አካባቢ ደህና ነበርኩኝ። በኋላ ግን በደንብ የገባሁት ብሔራዊ ውትድርና ሴት ነው። ትምህርት ቤት ውስጥም እንሰራ ነበር፣ ቀበሌ ምናምን ውስጥም እንሰራ ነበር።
ሙሉ በሙሉ የከተተ
ተጽዕኖ ነበረ። እዛ ብዙ እንዳልገባ ይፈልጋል father፣ የህግ ሰው እንደሆን ነው የሚፈልገው እና
አባትም ወደ ህግ ያደሉ ነበር አይደለ?
እሱ እንትን ውስጥ ነበረ የሚሰራው፣ ፋይናንስ ነበረ የሚሰራው። መጀመሪያ የደቡብ ማዘጋጃ ቤት ሂሳብ ሹም ነበር። ከዛ ደግሞ ወደ ዋናው ማዘጋጃ ቤት ሲመጣ ደግሞ ምንድን ነው ወደ መሬት አስተዳደር እንደዚህ I don't know፣ ብቻ ከሂሳብ ጋር የተያያዘ እንትን ነው። እነዚህ መርካቶን እንደዚህ አንዳንድ እንትኖችን እየሸነሸኑ ሲሰጡ የነበሩ ግለሰቦች አንዱ ነው።
ክፍል አንዱ ነው።
ለእኛ ሳይዙልን ቀርቶ እዛ ነበር የሚሰራው። ግን የዚህ interest አለኝ። በኋላ ደግሞ ጡረታ ከወጣ በኋላ ህግ ተምሯል። ህግ ተምሮ ተመርቋል።
እሱን
አዎ፣ እሱ ከጡረታ በኋላ ነው። በጣም የሚፈልገው ስለነበር የኔንም ነገር ሲያው ወደዛ እንትን ስላላለ ስላልቻለ አይ ነው።
በአንተም ሊያሳኩት አልቻለም። በተለይ የመጀመሪያ ልጅ ስለሆንክ።
አዎ፣ እሱ ራሱ አሳካው። አንድ እንደዚህ ነው እሱ።
Okay፣ በዛ ነው እንግዲህ maybe ሰፈርም አካባቢ ከህግ ጋር በተገናኘ የሚነሱት ማለት ነው። የኔ እንትን ላይ በኋላ ላይ ወደ ማስታወቂያ ስራ የመራ የ communication ን ነገር ገና በልጅነት እንደጀመርከው ሰማሁ። በጣም ነው የገረመኝ። ሰፈር ውስጥ በኳስ ብዙም ግንባር ቀደሙ ባትሆንም ብዙ ሸፍጦችን ሰምቻለሁ እና በተለይ የገረመኝን ነገር ልንገርህ። በኳስ ቡድናችሁ፣ በሰፈር በኳስ ቡድናችሁ communication ስራ ላይ ከፈረንጆቹ ጋር ባለው ጉዳይ ተመራጩ የህዝብ ግንኙነት አንተ ነበርክ። እንግሊዘኛ ጥሩ ነበርክ አሉኝ።
ከፈረንጆቹ ጋር ማለት?
እዛ አካባቢ ላይ ካሉ አማርኛ ተናጋሪ ካልሆኑ ኤምባሲ፣ ዲፕሎማቶች፣ አምባሳደሮች ጋር የሚደረጉ communication ኦችን ሰራዊት እንግሊዘኛ ስለሚችል ይቅደም ተብለህ ትላክ ነበር አሉ።
አይደለም፣ እንደዛ አይደለም። ትክክል አይደለም ይሄ ነገር።
ስምን አጥቶ ነው። እሺ።
አዎ። ሀራምቤ የሚባል የኳስ ቡድን ነበረን። ሀራምቤ የሚል የኳስ team ነበረን። ያኔ በየሰፈሩ አለ አይደለ የኳስ team?
እንደ ማንኛውም።
እና እዛ ውስጥ እኔ እንትን ነበርኩ፣ አባል ነበርኩኝ። እንደውም አመራርም ሳልሆን አልቀርም ነበረ በምክትል ይሁን በምናምን ደረጃ።
ቡድን መሪ። ቡድን መሪ፣ አዎ።
ከዛ ስንጫወት አልቻልኩበትም ኳሱን። አጥቂም ስትሆን ማግባት አትችልም። አዎ፣ ምንም በቃ የሚሰጠን ኳስ ሁሉ ማምከን ነው። ተከላካይም ስትሆን እያለፉህ ነው የሚያገቡት።
ይገባል። እሺ።
መሀል ላይም ምን ሳይሆን ሲቀር በረኛ ይሁን ዘራ ይተባል።
ቁመትም አለ።
ከዛ በረኛ ስሆን በኮት ሁሉ አቃተኝ። እንደዚህ ኮት አድርገህ የምትይዘው ከዛ እንደሱ ሲያቅተኝ ለምን የስፖርት ጋዜጠኛ ለምን አልዘግበውም ይሄንን እንትን ይህን ኳስ ጨዋታ ከተቃራኒ ቡድን ጋር ስንጋጠም ለምን አይዘገብም? እሱን መዘገብ ጀመርኩኝ እና 7 ቁጥሩ ያሻገረውን ኳስ እንትን አድርጎ እንደዚህ ሆኖ ምናምን ሲዘጋጁ የነበረውን የቲፎዞን ምናምን እየተቀነባበረ ከ game ኡ በኋላ እሱን ማንበብ ጀመርኩ ለእንትኖቹ እና እሱ መሳጭ ሆነ።
እዛው እየተከናወነ ነው።
እንደውም ለእኛ ብቻ ሳይሆን፣ ለእኛ ቡድን ብቻ ሳይሆን ለተቃራኒ
ለተቃራኒ። እሺ።
ከዛ በቃ እዛው ቀረሁኝ። እኔም የምወድ የነበረው ምርኩዝ ላይ በጣም ጎበዝ ነበርኩ።
ላስብ አልችልም።
አልችልም። ምርኩዝ ላይ በጣም ጎበዝ ነበርኩኝ። አክሮባት አሪፍ ነበርኩኝ። ይሄ ጎማ ላይ እንትን ብለህ አየር ላይ ምናምን። ከዛ ደግሞ ሩጫም ጥሩ ነበርን።
ሩውዝ ነው በቃ፣ ሩውዝ ታውቃለህ? ሩጫ ውርወራ ዝላይ የሚል
ነገር ነው። ውርወራ ባይኖርበት ውርወራ እርግብ ለመምታት ምናምን ውርወር ነበር እንጂ ውርወራ ላይ የለውም። ግን እንደዚህ አይነት ነበረ። ከፈረንጆች ጋር የተባለው ፓርቲ፣ home party ስናዘጋጅ ፓርቲውን ብዙ ጊዜም ከፍተው እኔ ነኝ፣ ጥሩ ደንስ ነበር እና ንግግር ስናደርግ ደግሞ በእንግሊዝኛ ነው የምናገረው።
ንግግር አድርገህ፣ እሺ።
ምክንያቱም ዘፈኖቹ እንትን ያለበት ጊዜ Thriller ምናምን የወጡበት እንትን ነው፣ የማይክል ጃክሰን ዘፈኖች እሱ ላይ ስለነበር ያው ተናግሬ ጋብዛለሁ። አንድ ልጅ ጋብዘ ከእሷ ጋር ሽርብትን ከዛ ይቀጥላል። እንደዚህ አይነት ነገር ነው እንጂ ቡድኑ የፈረንጅ እንትንም የለውም በነገራችን ላይ።
ሰፈራችሁ አካባቢ ይመስለኛል የ resident ኦች ወይ ምናምን ነበሩና እርዳታ ለማሰባሰብ የትጥቅ ለመጠየቅ ይችላል ተብለህ ተመርተሃል።
የስፖርት እርዳታ ለመጠየቅ?
አንድ ሰው ነው የነገረኝ። እኔ በእርግጥ ጭራሽ እንደውም ትርጉም ሁሉ ጉድ ነበር አሉ። አንተ ተነጋግረህ ተሰምተህ የምትመጣውና የሚነገረው ትርጉም
ትርጉም ትርጉም ይሆናል። ብዙ አሉ፣ አረቦች አሉ፣ እንደገና ደግሞ ሌሎችም አሉ። የስፖርት እርዳታ ሲጠይቅ ሁሉም ሰው ነው የሚጠየቀው።
ሰው ድንገት በእንግሊዝኛ የሚጠይቅ ከሆነ ቀደም
እንጠይቃለን። በእንግሊዝኛም ሳንጠይቅ አንቀርም። አረብኛም እንደውም አረብኛ አንዳንድ ጊዜ እንደዚህ ለኳስ የሚያግዙንን ሰዎች፣ እኔ ኢድ ሙባረክን ልጅ ሆኜ ነው የማውቀው። ማንም እንዳሁኑ ቴሌቪዥን ላይ ኢድ ሙባረክ ምናምን አይባልም ነበር። ይሄ ሚነል አይዲን ምናምን የሚባሉትን ቋንቋ እነሱን በስነ ስርዓት በ marker ጽፈን አበባ ላይ አድርገን ምናምን ይዘን ሁሉ እንሄዳለን።
ትኩረት በመስጠት
ቴምር እንበላለን ምናምን እንላለን እና ትኩረት ሰጥተን ቋንቋዎችን፣ international ቋንቋዎችን በማሳደግ ደረጃ ከፍተኛ አስተዋጽኦ አለን እዚያ።
ምስራቅ አጠቃላይ ነው አይደል የተማርከው?
አዎ።
Elementary?
ምስራቅ ጎህ፣ ከዛ ደግሞ ምስራቅ አጠቃላይ።
ምስራቅ ጎህ። ሁለተኛ ደረጃ ምስራቅ አጠቃላይ ማለት ነው። እንግሊዘኛ ሻል እንዲል የሰጠ እድል አለ? ፊልም እንደዚህ አይነት ነገር ሰጥቷል? አንተን በተለየ ማለት ነው።
ምንም ብዙ ፊልም ማለት ፊልም ማየት?
መመልከት። አዎ።
Of course፣ አዎ፣ ፊልም ማየት እሱ ትልቁ እንትናችን ነው። ምክንያቱም አንዳንድ ጊዜ እኮ እንደውም አማርኛ እንግሊዝኛ በአማርኛ እያስተማሩን ነው ያደግነው።
I know.
አዎ፣ እንዴት አደራችሁ ብሎ። አዎ፣ ስለዚህ እሱ ላይ ብዙ እንትን አለ። ግን ፊልሞች ከዛ በኋላ ታያለህ፣ እንትን ታደርጋለህ ምናምን፣ እነሱ
Expose አድርገዋል። አዎ።
አስተዋጽኦ አላቸው በተወሰነ ደረጃ።
ሌላ ሰፈራችሁ ላይ የገረመኝ ከአንተ ጋር የተገናኘ፣ ከሁላችሁም ከአንተ እኩያዎች ጋር የተገናኘ ቦታ ዋበላ ሻይ ቤት ነው። ሌላ የገረመኝ በጣም ብዙ story ዎች ነው እንግዲህ የዋበላ ሻይ ቤት፣ ሁላችንም ሰፈራችን ላይ የሆነ ሻይ ቤት ይኖራል እና አንተ ዋበላ ሻይ ቤት ላይ የተለየ ትውስታ ምንድን ነው?
ዋበላ ሻይ ቤት የሰፈራችን ሻይ ቤት ነው። መጀመሪያ አካባቢ እንደውም ከዛ ነው ፓስቲ የምገዛው። ካሳንቺስም አለ ቶፕ ሻይ ቤትና ኩርሲ የሚባል አለ። አሁን ፈርሶ ሌላ ነገር ሆኖ።
ዋበላም የለም አይደል?
ውሃ በላ አር ነው አሁን የለም።
የለም፣ አዎ።
ቤቱ አለ አልፈረሰም።
ገባኝ። ሻይ ቤቱ
ግን ሌላ ነገር ሆኗል መሰለኝ። ያው ውሃ በላ መዋያችን እና እዛ መደበሪያ የምትለው በጉርምስና እድሜ እንትናችን ነበር እና እንደውም በጣም ወዳጃችን ስለነበረ ባለቤቱ አሁን የለም፣ I think ነፍሱን ይማረው።
በጉርምስና እድሜ ማለት ነው።
እሱ ባለቤቱ ታመመችና ደም ይሰጣት ተባለ። እሱ ደግሞ እንትን የለውም እና ማን ደም ይስጥ ምናምን፣ ለምን አንሰጣትም እኛ ሙሽሪት የምንላት ናት። በጣም ጥሩ እንትን ናት። አንዳንድ ጊዜ ዝም ብለን የምልህ ሁለት ማዘ ፓስቲ ሶስት እንሰጣለች እና ለምን እኛ አንሰጥም ብለን ሄደን ደም ሰጠን። ደም ከሰጠን በኋላ ግን እዛ ቤት ቋሚ ነጻ ተመጋቢ ሆነ።
እሱ እድል ፈጠረ።
ደም ጉበት ያስፈልገናል። አበላ እንላለን። ደም ቶሎ እንደምተካ እናውቃለን። ግን እኛ almost ወደ 2 ዓመት የሚሆን አንድ ዓመት ከምናምን በዛ
በደም መስጠቱ
ምክንያት ከፍተኛ ተጠቃሚ ሆነናል። እንበላለን ደም
ከተኮሳተረ።
ዝም ብለህ ፓስታ ምናምን አለ አይደለ የሚበሉ ነገሮች ፓስታ ቤት ነበር፣ ድንች በቀይ ስር በምናምን ከዛ በስጋ አይደለም በቀይ ስር።
ድንች በስጋ።
በስጋ ድንች በቀይ ስር በምናምን የሽንኩርት እንትን ምናምን ያለው አለ ያው የምታውቀው እሱን ነገር እና ፓስቲ ሻይ ምናምን በላና ሂሳብ ሲባል ያው ደግሞ
የእኛን አትርሳ። በጣም የሚገርም ነው።
ብለህ ታልፋለህ። እንደዚህ እሱን አስታውሳለሁ። በላ ከዛ ውጭ በደንብ በጣም ብዙ ጓደኞች ነበሩ እዛ።
የምትውሉበት የምትንቀሳቀሱበት
የምንንቀሳቀስበት ነው። ከዛ አካባቢ ነው የምንበተነው።
መወንጨፊያችሁ።
አዎ።
ሌላ ስለ አንተ በጉርምስና እድሜ ገረመኝ፣ ለብዙ ሰዎች ደብዳቤ ትጽፍ ነበር አሉ። የፍቅር ደብዳቤ በተለይ ለታላላቆችህ ጭምር።
አዎ፣ እሱ እዛም ጽፍ ነበር። ወደ national service ም ስሄድ ጽፋለሁ።
እሱን
መለያዬ ነው። ያው እንደ ራፖር ጸሐፊ ማለት ነው። አዎ። እና ስጽፍ ይሄ የሰማይ ርቀቱን የምድር እንትኑን ምናምን አልልም።
እሺ፣ የተለየ አጻጻፍ አለ።
የተለየ ነው። ደስ የሚል እንትን ነው። በቃ ይዞ ለመብረር ነው የሚፈልገው የተጻፈለትን እንትን። እሱን በስነ ስርዓት ጽፈን እንሰጣለን።
እንደው ሰው ያሳይሃል። ለምሳሌ ከአመታት በኋላ አንተ እኮ ነው የጻፍከው ብሎ ያሳየ ደብዳቤ አለ። በተለይ በጉርምስና ጽፈው ገጥሞሃል?
አይ አልገጠመኝም እሱ።
እድለኛ አይደለም እውነት የራስህን ደብዳቤ ባስራ
ቢኖር ቢኖር ደስ ይለኛል። የጻፍኳቸው ብዙ ደብዳቤዎች አሉ የራሴ የምላቸው የተጻፉልኝ የጻፍኳቸው ምናምን።
ራሴ የጻፍካቸው። እሱ ነፍስ ካወቅክ በኋላ
እሱ አዎ፣ ከዛ በኋላ ነው። እኔ ግን እነሱ አልሰጡኝም። ሊሰጡኝ ይገባል።
አንተም አልገጠምም። አዎ፣ የሆኑ ሰዎች እኔ እንኳን በአጋጣሚ ለምሳሌ የተነበቡልኝ አሉ። አንተ ጽፈሃቸዋል ተብሎ ስጠያይቅ፣ አዎ ስጠያይቅ አንተ ጽፈሃቸዋል ተብሎ።
ደብዳቤ? ሊሆን ይችላል።
ሌላ የገረመኝ ደግሞ ምን መሰለህ፣ ለገዳዲ ሬዲዮ ጣቢያ የመጀመሪያ ስራህን ካቀረብክ በኋላ ሰፈር ላይ እንደ ቀልድ አይደለም ያለፈው።
አዎ።
ምንድን ነው ድሉ? እንዴት ተገኘ?
እድሉ የተገኘው ብሔራዊ ውትድርና ከተመለስን በኋላ በየቲያትር በየአዳራሾቹ እንሰራ ነበር። Professional የሆኑ መድረኮች ሳይሆኑ የቀበሌ አዳራሽ፣ high school ምናምን እንደዚህ። እና እዛ ስንሰራ የነበረው ልንወጣ ስንል፣ ከ national service ጨርሰን ልንወጣ ስንል የነበረውን ከዳንኪራው ጀርባ የሚል፣ ማን ነው my God፣ ያልተሰየፈ ገላ የሚል play፣ እሱን እንትን እያለን ነበር፣ እየሰራን ነበር። በጣም ተወዳጅ ነበር እና በየአዳራሹ እንዞራለን። እና ተክለ ሃይማኖት 33 ቀበሌ የሚባል አዳራሽ አለ እዚህ ተክለ ሃይማኖት አደባባይ ወደዛ ጋር አሰብ ሆቴል ዝቅ ብሎ። እዛ ስንሰራ አንድ ልጅ ያየናል እና ይሄ ልጅ እኮ ለሬዲዮ ድምፁ ጥሩ ነው ይልና እዛ የነበሩ ጓደኞች የነበሩ መረስ እና ቢተው የሚባሉ ሶስታችንን ይዞን ይሄዳል። እኔ አንቶኒዮ የሚባል character ተሰጠኝ። 0 ለ0 የሚል play ነው፣ የጣሊያን የሆነ play ነው። የእሱ ትርጉም ነው ልጁ የሰራው። ጀሚል ከፍልውሃ ይባላል። ጋረድ የሚባል ልጅ፣ የብዕር ስሙ ነው ጀሚል ከፍልውሃ።
ገባኝ።
ሄድን፣ ከዛ ሰራን። በጣም አሪፍ ነበር። ያው ብዙ ስቱዲዮ ውስጥ የፈጠርነውን mess እንዳትጠይቀኝ፣ የመጀመሪያችን ነው እና ደግሞ ሬዲዮ ሲባል በደስታ ነው የሄድነው። ምክንያቱም ሬዲዮ ሩቅ ነው ለኛ። 2 ሰዓት ሆኗል ዜና እናሰማለን የሚል ነገር ላይ አንተ ሄደህ መቅረብ አይነት ነው።
ድራማ ማቅረብ?
በጣም እንትን ነው። So ገባን፣ ተሰራ። እሁድ ይተላለፋል ተባለ። እሁድ ይተላለፋል ሲባል ተነገረ ለሰፈር ሰው፣ ለልጆቹ፣ ለጓደኞቼ፣ ለምናምን። እሱ ተነግሯል።
እሱ ቀድሞ
አዎ፣ ቀድሞ ተነግሯል። እና ተነገረ፣ ሰራዊት ዛሬ ስለሚያቀርብ 5 ሰዓት ላይ ልትከታተሉ ተባለ። Mother ም ነገረች፣ father ም ነገረ፣ እኔም ነገርኩ፣ በቃ አካባቢው ጠቅላላ ሁሉም ሰው ሬዲዮን ይጠብቃል እና እኛ እየጠበቅን ነው።
ለሚያውቋቸው ሁሉ።
ከጠዋት ጀምሮ ነው የተከፈተው።
ለገዳዲ ነው።
ለመጀመሪያ ጊዜ 5 ሰዓት የራቀብኝ ቀን ያ ነው። 5 ሰዓት ትክክለኛ እንትኑ ዑደቱን ጠብቆ መሄድ የሚመስልህ እና ቲታ አይነት ነገር ነው።
የሚመጣ።
የሆነ ነገር ይላሉ፣ የሆነ ነገር ያቀርባሉ፣ ሙዚቃ ይጋብዛሉ። እንዴት እንደሚያስጠላ ሙዚቃ ሁሉ፣ የምትወደው ሙዚቃ እኮ ነው። እና ደረሰ ሰዓቱና ልብህ ሁሉ ይመጣል።
አይ ነው።
ጎድነ ባይኖር ይሄ ልብ ይወጣል አይነት ነገር እና ከዛ በኋላ ደረሰ። ልክ እንትኑ intro ሲገባ በስመ አብ።
እሷ ራሱ ትረዝማለች እኮ።
በጣም ምን ትላለህ?
መግቢያው። አስታዋቂው።
ከዛ ጀመርን ማለት ነው። ጸጥ ብሎ ነው፣ ኮሽታ የለም ቤት ውስጥ ስንሰማ። መጨረሻ ላይ አለቀ። Next week ይቀጥላል የሚለው ይቀጥላል አይደለ? የሬዲዮ ድራማ ሶስት ክፍል ነው የተቀረጸው፣ ይቀጥላል ተብሎ አለቀ። በስመ አብ።
ወጣ።
የሰፈር ያ ትላንትና ትንሽ ልጅ በሬዲዮ፣ ወይ ጉድ! አንድ ፍሬ ልጅ በእጅ አሳድጌ እንትኖች፣ አዎ።
ምስክርነት ደግሞ አውቀዋለሁ።
በቃ ጠቅላላ Finally ከዛ በኋላ በቃ በስመ አብ የዛን ጊዜ ነበር እንደው እኛ አሁን እንደ ማስታወቂያ ስናጋን ነው እንደ ጠርሙስ አረቄ ይዞ የመጣ ሰው አይተህ እንኳን ደስ አለዎት የሰራዊት እናት ብሎ በጣም እንትን ነበር።
አይ ነው።
እኔ ራሴ አላመንኩም። በቃ በሰራዊት ድምፄን ስሰማው አጨዋወቴ
ለመጀመሪያ ጊዜ ነው አይደል? ድምፅ አይ ነው perform ማድረግ ትችላለህ።
የመጀመሪያው perform ማድረግ እችላለሁ። Of course ግን ሚዲያ ላይ እንትን ብዬ አላውቅም እና የሚገርም ነበር። ከዛ ሬዲዮ በጣም እንትን ሆነን በኋላ ቲያትሩ ካለቀ በኋላ ጽሁፎቹ ምናምን አያቸዋለሁ እዛ።
ቀላል።
ከማስታወሻ ደብተራችን የሚል አንድ ፕሮግራም ነበረ። በጣም ደስ የሚል ፕሮግራም እንትን ነው፣ እነዚህ መጣጥፎች የሚነበቡበት ነው እና እሱን አንብብልን ተባለ። እሱን በቋሚነት እያነበብኩ መቀጠል ጀመርኩ። ከዛ አንድ ቀን ድራማዎቹ ምናምኖቹን እያየኋቸው እንዲህ እንዲህ አይነት ድራማ እኔ ብዙ አለኝ አይደል እንዴ ብዬ አለም ፀሐይ ትባላለች እዛ የመዝናኛ ኃላፊዋ፣ ይዤ ሄድኩና ይሄ እኮ አንድ ድራማ፣ ይሄንን እስቲ አልኳት።
አንድ ድራማ ነው ወይስ?
አየችው፣ በጣም ወደደችው። እንዴ ማን የጻፈው አለችኝ። እኔ መጻፍ ትችላለህ እንዴ ምናምን። አዎ እችላለሁ እኮ መጻፍ።
ሬዲዮ ምናምን format ብለህ አይደለም መቼም ዝም ብሎ እንደምታውቀው ነው።
በቃ play ነው ለሬዲዮ እንትን። ከዛ በኋላ በቃ ቋሚ ጸሐፊ ሆንኩ ማለት ነው።
የለገዳዲ።
የለገዳዲ ያው የመጀመሪያ መነሻችን እሱ ነው። በጣም ማከብረው ቤት ነው። ደስ
ቤት ውስጥ ያለውን እንትን አልቀየረም status ህን?
ከዛማ የሚዲያ ሰው ነው አይነት ነገር። Anyways በጣም ደስ ይል ነበር። እሱ መነሻችን ነበር።
አይ በጣም። ዝክረ ቅዱስ ዑራኤል መንፈሳዊ ማህበር አባል ነበርክ። እንደው ዝም ብዬ እኔ ይህንን ከሰማሁ በኋላ ለትወናና ለጽሁፍ እንዲመቸው የገባ ነው የሚመስለኝ። እንደው ከሃይማኖቱ ይልቅ ትተውን ስጠረጥር ነው እኔ እኮ የምልህ።
ይቅር በለው።
ለምን እኔ አንተ በተለየ አይቼ አይደለም። ብዙ ጊዜ የመንፈሳዊ ማህበራት ላይ የመንፈሳዊ ድራማዎች ይሰራሉ፣ ጽሁፍ ይጻፋል እና ብዙ የጥበብ ሰዎች የሚፈልቁበት ቦታ ነው። በዛው ምንም ጥያቄ የለው መንፈሳዊ ነገር ይማራሉ። ግን አንተ እዛ እንደዚህ የመጻፍና የመተወን እድል አግኝተሃል?
እኔ የሰንበት ትምህርት ቤት ቅዱስ ዑራኤል እንትን ስል ቲያትር ምናምን ብዙ እንትን አልነበረም። በጣም ልጅ ሆነን ነው እዛ ነው አጥቢያችን እንትናችን።
ገባኝ። 14 ምናምን ዓመት አካባቢ አይደል?
ከዛ በፊት ሁሉ በቃ እንትን ውስጥ ነን እና ሰንበት ትምህርት ቤት ውስጥ ድራማ ይሰራል።
ልታንስ ትችላለህ። እሺ።
መምህራን ነበሩ። ያው ስቅለት፣ ልደት ምናምን ጊዜ እሱ ላይ እኛ አልደረስንም። እሱን ልንሰራ እንትን አላለን፣ አልተሰጠንም እድሉ። ዞሮ ዞሮ ግን በጣም የምንወደው ነገር ነበር። More ግን እዛ ከእንትኑ ይልቅ፣ ከቲያትሩ ከምናምኑ ይልቅ መንፈሳዊ ነገሩ ነበረ የሚበልጠው። እንትኑም እንደዛ ነበረ። ኡራኤል ግን ያው ኡራኤል ነው እንግዲህ።
አዎ፣ አጥቢያችሁ ነው እንዳልከኝ።
አጥቢያችን ነው፣ እዛ ነው ያደግነው። እንደውም ኡራኤል፣ ስለ ኡራኤል ሳነሳ እድሉን ከሰጠኝ ስለ ኡራኤል ሳነሳ ስለ እሱን ሳነሳ በጣም ደስ የሚለኝ ነገር በጣም ታዋቂ ነው።
እሺ፣ ሰጥቼሃለሁ። ሜዲያው ያንተ ነው። እሺ።
አሁን ኡራኤል፣ ቅዱስ ኡራኤል አሁን በጣም ትልቅ እንትን ነው። አሁን እኛ በፊት በነበርንበት ጊዜ በጣም እንትን ያደርግ ነበር። የሆነ በቃ ማንም ሰው ብዙ የለም። የሰው ብዛት ምናምን አይደለም።
ገባኝ።
ሰው አለ፣ በቂ ሰው አለ ካሳንቺስ እንደምታውቀው።
ገባኝ።
ግን በቃ እንትን አይደለም ብዙ። ለምሳሌ ጥምቀት ላይ ምሳሌ ልስጥ እና ጥምቀት ላይ ወደ ጃን ሜዳ ነው 44 ሁሉም ታቦት የሚያድረው።
የሚኬደው፣
እኛ ከዚህ ከመጋዘን ውስጥ እንደ ብል የበላውንም አሮጌውንም ምናምኑም የካህናት ልብስ ምናምን ተሰጥቶን በክላሰር ያችን እንትኗን ሰርተን፣ ቆቧን ሰርተን፣ መስቀል ሰርተን ምናምን ነው የምንሄደው።
ቆቧን።
ኡራኤልን አጅበን ትንሽ ነን። አጅበንም ስንሄድ አለ ሰው አሉ ብዙ ሰዎች፣ ግን relative ከሌላው አንጻር ነው ማይ።
ገባኝ።
ከዛ ኡራኤል ስንሄድ አጅበን ስንሄድ እንሄዳለን እና ብዙ ሰዎች እንደውም አንዳንዶቹ ይጠይቁናል፣ ከየት ነው የመጣችሁ? ከኡራኤል። ኡራኤል።
ኡራኤል፣ ኡራኤል።
ኡራኤል፣ ኡራኤል እንደ ኡራኤል ነው ቅዱስ ኡራኤል እንዴት ነው? ደብረ ጽጌ ቅዱስ ኡራኤል በጣም ያናድድሃል። እንትን እኔ ፊልሞቼ ላይ አሉ ሁል ሁል ጊዜ ይነሳሉ ኡራኤል በተለያየ እንትን።
አይ ነው። ሆን ብለህ።
አዎ፣ ከዳግማዊት ጊዜ ጀምሮ ስሰራ አዎ። እና በጣም ያናድዳል። ከዛ እነ ጊዮርጊስ እነ ሚካኤል
አይ ነው።
እነሱ ሲመጡ ምድር ይንቀጠቀጣል ጃን ሜዳ ላይ። ይሄ አረንጓዴ ቢጫ ቀይ ዱላ
አዎ እንዴ of course ለጥምቀት የሚገዛ።
እሱን ይዞ እያለ ሲመጣ እኛ በቃ እነሱ ነው የምናየው። መቼ ነው እኛ እንደዚህ እንትን ልጆቹ እነዚህ መዘምራኖቹ የሰንበት ትምህርት ቤት ተማሪዎች ልብሳቸው አዳዲስ ልብስ ለብሰው ምናምን በቃ እንደ ዝናብ ነው፣ እንደ ፏፏቴ ነው የሚመስሉት።
ገነት። ለጥምቀት የሚወጡ ልብሶች አሉ።
እና እኛ እዛ ጋር በቃ እንትን ብለን ድንኳናችን እዛች ጋር ትንሽ ናት። ታቦት እኮ ነው ትልቅ ያው ቅዱስ ዑራኤል መቼም
አዎ ልጅ ስትሆን ደግሞ እነዚህ አይነት ነገሮችም ለአንተ እኮ ምንም ጥያቄ
እንትንህን ታደርጋለህ እና ከሌላው ጋር ያለ ነገር ከዛ በኋላ ነው በኋላ ላይ በቃ አስገብተንም ቶሎ ሰው ወደ ሌላ ወደ ሌላ ነው የሚሯሯጠው እና ታቦቱንም አስገብተን ስንመጣ ምናምን ቀዝቃዛ ነበር።
ውድድር አለው።
በኋላ ላይ ግን በሚገርም ሁኔታ በቃ ይሄ radically በሚባል ልክ የለ ተለወጠ።
ልውጥ ነው።
አንድ አስተማሪ ነበረ፣ እሱ የእሱም ተጽዕኖ እንትን አለበት። ታቦቱ በራሱ ነው ብለን ውሰደውና እና እንደሱ ስለማመን እና ማመን የማትችልበት ለመቀጣጫ ካህናት የሚመደቡበት የነበረው ዑራኤል አሁን መሾሚያ ሆነ።
እሺ ገነን አይ ነው።
መንገድ ይዘጋል። የወሩ ጊዜ የአመቱን በዛ በኩል ማለፍ አትችልም። የአመቱ የወሩ ጊዜ እና መንገድ ሁሉ ሲዘጋ ደስ ነው የሚለኝ።
ይገርማል።
እኔ አሁን አሁን ነው የምልህ። አሁን drive ሳደርግ መንገድ ዛሬ ከእንትን ጀምሮ ይዘጋል። ከቦሌ መድኃኔዓለም ጀምሮ አትላስ ዛሬ ምንድን ነው መንገድ ምናምን ሲል ዛሬ እኮ 22 ነው ዑራኤል ነው እንዴ ጥርቅም ያላት አለ አባቱ የእንትንህ አለ እና አዎ እሱ አይነት ስሜት አለ።
የልጅነት ቁጭት ሁሉ አለ።
እኔ መጀመሪያ ልጄንም ስወልድ ብዙ ጓደኞቼ እኔ ክርስትና ካላነሳን ምናምን አሉ። ምን አግብቷችሁ ታነሳላችሁ?
ኡራኤል።
የዑራኤል ልጅ እኮ እንደሱ አይነት ነገር ነው ያለው እና more of የቲያትሩ የምናምኑ ሳይሆን to be honest መንፈሳዊ ነገር እንደሱ ነው።
መንፈሳዊ ነገሩ። መቼም የማይቀር ጥያቄ በአንተ ህይወት ውስጥ ወደ ውትድርና እንዴት ገባህ ነው። ገብቶሃል? አሁን ለምሳሌ ሰራዊቱ እኮ ውትድርና ላይ ነበር፣ ወታደር ነበር ምናምን ሲባል የማይመጣልን ነገር አለ። በእርግጥ እንደዚህ በቁመን አይተህ የወታደር look አለ፣ ምንም ጥያቄ የለውም። ግን ብዙ ጊዜ ከ artist background ጋር አይገናኝም። ምንድን ነው ታሪክ ወደ ውትድርና የመራ?
ሀገራዊ ጥሪ ነው።
ግዳጅ ነው።
ብሔራዊ ውትድርና ታወጀ። ብሔራዊ ውትድርና ማንኛውም ከ18 ዓመት በላይ የሆነ ሰው በውትድርና ሰልጥኖ 6 ወር ይሰለጥናል። መደበኛ የሆነ ውትድርና ነው የሚሰለጥነው በስነ ስርዓት። አሁን አንዳንድ የብሔራዊ ውትድርና ሰዎች ሲመስላቸው እንደዚሁም ብሎ እንትን ነገር ነው።
ምርጫ።
ትክክለኛ አንድ መደበኛ military ሊሰለጥን የሚገባውን የ6 ወር ስልጠና ይወስዳል።
ሙሉ ጊዜ ማለት ነው።
ሙሉ ጊዜ ስልጠና።
ካምፕ ውስጥ ሆነ።
ከመጀመሪያዋ ከመመሳሰል ጀምሮ እስከ መጨረሻው እንትን ድረስ የመከራ ጉዞ የሚባል training እንትን አለ፣ ልምምድ አለ። እስከዛ ድረስ ነው የሚወስደው። Every ነገር መትረየስ መተኮስ፣ launcher መተኮስ፣ ክላሽ ምናምን ስንቶ እነዚህን ሁሉ በጣም ብዙ ነገሮች አሉ በውስጡ። እሱን ከሰለጠነ በኋላ ቀጥታ ግዳጅ ነው የሚሄደው። ግዳጅ ይሄዳል።
ግንባር ማለት ነው።
ግንባር of course ግንባር ይሄዳል፣ ያገለግላል። ልክ 2 አመቱን ጨርሶ ይመለሳል። ብቁ ዜጋ የሚል እንትን ይሰጠዋል።
ምስክር ወረቀት።
ምስክር ወረቀት ይሰጠዋል። ይሄ ለሁሉም ዜጋ ሰልጥኖ ከዛ በኋላ ደግሞ አገር ችግር በሚገጥማት ጊዜ ፊሽካ ሲነፋ መሄድ ነው።
ጥሪ አለ።
አለቀ። ይሄ ነው አዋጁ፣ ይሄ ነው አዋጁ፣ ይሄ አይደለም እንትኑ ያው በአዋጅ ደንብ ስታስቀምጠው ሌላ ነው ምናምን ምናምን።
ገባኝ። አዎ።
ግን አንደኛ ዙር ሄዱ የኛ ጓደኞች ምናምን ሄዱ። አንደኛ ዙር ላይ ሲሄዱ የተመደቡበት ቦታ ምናምን ምናምን አሪፍ አሪፍ ነበርና ሁለተኛ ዙር ብሔራዊ ውትድርና ስንጠራ እኔ የዛን ጊዜ አንድ GGRC የሚባል የመንገድ ስራ ውስጥ የሂሳብ ሰራተኛ ሆኜ ገብቼ ነው። በጣም አሪፍ እንትን ነው። ደሞዙ አሪፍ ነው በዛን ጊዜ ምናምን ከፍ ያለ እንትን ነው። እና መዝመት አለባችሁ ተባለ። እንዴት እንደዚህ እየሰራን በቃ መዝመት አለባችሁ ተባለ። የዛን ጊዜ እንትን ጊዜ ነው፣ ጭቅጭቅ አያስፈልግም። ዝመት ከተባለ ትዘምታለህ፣ አለበለዚያ የሚገጥምህን ታውቀዋለህ። ዘመትን ሁለተኛ ዙር ማለት ነው። ሄድን። እንደ አጋጣሚ ሆኖ የእኛ ደግሞ 6 ወራችንን ሰለጠን። ከዛ 2 ዓመት service ሰጠን። አገሪቱ ውጊያ ላይ ስለነበረች 3 ወር ተጨመረብን እንደውም እኛ ላይ።
በስመ
አዎ፣ ምክንያቱም አሁን ከግዳጅ ያሉትን ልጆች መመለስ ስለማንችል second round ኦች ይቆዩ ትንሽ ተባለ።
እዛው
ቆይተው ከዛ በኋላ 2 ዓመት ከ9 ወር ሰጥተን ብቁ ዜጋ የሚል እንደገና ደግሞ ለ3 ወራችን ደግሞ ለቆየንባት ደግሞ በሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም የነበሩት በኩዴታው የተገደሉት በእሳቸው የተፈረመ ደግሞ ሌላ የምስክር ወረቀት ቢጫ ከሜዳሊያ ከምናምን ጋር እሱ ተሰጥቶን ጨርሰን መጣን።
ተጨማሪዋ ጊዜ የተጨማሪ የሚገርም ነው።
እንደዚህ ነው አጠቃላይ እዛ ውስጥ ምን ሆነ?
አጠቃላይ ነገሩ ይሄ ነው። እዛ ውስጥ ብዙ ነገር አለ እንዴ! እኔ ብዙ ብዙ የማነሳብ ነገሮች አሉ እሱ ላይ። የብሔራዊ ውትድርና በተለይ ግዳጁና ስልጠናው ሲነሳ፣ ከዛ ደግሞ የግንባርም ጉዟችሁ ሲነሳ ስሞች አሉ። አስረስ ይነሳል፣ ዘውዱ ይነሳል እና ሌሎችም ሰዎች።
ዘውዱ።
አዎ፣ እዛ ነው የተዋወቃችሁት ወይስ ቀድሞውኑም አብራችሁ ነው የሄዳችሁት?
ከአስረስ ጋር አብረን ነው የዘመትነው። አስረስ የኛ ሁለተኛ ዙር ነው። ዘውዱ ሶስተኛ ዙር ላይ ነው የመጣው። ዘውዱ በቀለ።
ቤዝ።
ኩልስልስ እሱ እዛ የኛ junior ነው እሱ፣ እኛ ነን እንትን።
ከዛ በፊት አትተዋወቁም?
አይ፣ አንተዋወቅም ዘውዱን። ምክንያቱም በጣም ከብዙ ቦታ ነው የመጣው ህዝቡና እውነት ለመናገር በጣም ደስ የሚል ጊዜ የነበረኝ እኔ እሱን አስታውሳለሁኝ በጣም የ national service ጊዜ የማታውቀው እንትን አንዳንዴ ቋንቋው ምን እንደሆነ እንኳን ሳይታወቅ ግዳጅ የሄደ ልጅ አለ። እኛ አማርኛ እናስለምደው ነበር። ምክንያቱም ተኛ ሲባል እኛ ከተኛም በኋላ ነው የሚተኛው። ከተመታም በኋላ ነው በውትድርና ቋንቋ።
አይ፣ ጥይት ካገኘው በኋላ።
ሩጥ ከተባለ እኛ ስንሮጥ እያየ ነው የሚሮጠው እና ቀስ ቀስ እያለ እናስተምረው ነበር። Because በኋላ ችግር ስለሚገጥመው ግዳጅ ላይ ሲሄድ እንደሱ እንደሱ አይነት ልጆች ነበሩ። ከየት ከየት ነው፣ ከድፍን ኢትዮጵያ ነው የመጣው፣ ከካሳንችስ የመጣው፣ I mean ከአዲስ አበባ የመጣው፣ ከጎንደር፣ ከደቡብ፣ ከሰሜን፣ ከምን የመጣው ትመጣለህ። እንዴት እንደሚበውዙህ idea የለህም።
ትቀላቀላለህ።
ብትንትንን ነው የሚያወጡ፣ በጣም ብትንትንን ነው የሚያወጡ እና totally በቃ አንተ ሌላ ቦታ ውስጥ ነው ገብተህ የምትገኘው። እና እኔ አጠገብ የነበሩት ልጆች አሁን ስማቸው ሁሉ unique ነው። የደቡብ ልጆች ናቸው። ኪፖ ለፊስ፣ መራሳ ኮዬ፣ ለባሻ ጭንጋ፣ እነዚህ ልጆች ከጎንደር የተወሰኑ አዎ፣ እንደሱ አይነት ናቸው።
ለመጀመሪያ ጊዜ የሰማቸው አይነት ስሞች ናቸው።
እና በጣም ኢትዮጵያዊነት በትክክል የምታይበት ቦታ ነው። ከዛ ደግሞ military ስትሆን ያው ጸጉርህን ትላጫለህ፣ ቱታ ትለብሳለህ፣ ከስክስ ምናምን የሚሰጥህ ነገር አለ። እሱን ለብሰህ ማንንም ከማንም አትለይም። ሁሉም አንድ አይነት ነው እና የሰፈር ልጆች ሁሉ ይጠፉብሃል።
ተመሳሳይ ነው።
አንደኛ ግቢው ሰፊ ነው። ወደ 10,000 ምናምን 10,200 ገደማ ሰው ነው እኛ ስንሰለጥን የሰለጠነው።
ሁርሶ ነው የሄዳችሁት?
ስድስት ብርጌድ አለ። እኛ ጦላይ ነበር በዚህ በጅማ መስመር ስድስት ብርጌድ አለ።
እሺ።
18 ሻለቃ አለ። እሱም በአራት አባዛና ደግሞ ያን ያህል ሻምበል አለ። የመቶ ምናምን ጓድ እንደዚህ እያለ ይሄዳል እና
አንድ ከተማ አነስተኛ ከተማ ነው እንጂ።
Of course በጣም ትልቅ እኮ ነው። በጣም ትልቅ። በዛ ላይ ስልጠና እንትን እኮ ግቢ ውስጥ ለስልጠና ስትሄድ አሁን የሚመስልህ ጠዋት ተነስተህ እዚህ አካባቢ ዱብ ዱብ ትላለህ አይደለም። ጠዋት ትነሳለህ፣ የምትሸከመውን ተሸክመህ ምናልባት አሁን ያለነው እዚህ አንተ ስቱዲዮ ነው። አንተ ስቱዲዮ ለምሳሌ 4 ኪሎ ከሆነ ከ4 ኪሎ ኮተቤ የሚያህል ሄደህ ነው እንደምን አደራችሁ የሚባለው። ተጉዘህ አፈር ድሜ ተራራው ምናምኑ topography ው የሰሜን አይነት ነው። ያ ያው ተመርጦ ነው ውጊያውም ወደዛ ስለነበር እና እዛ ሄደህ ነው የምትሰለጥነው።
አካባቢው አዎ።
እዛ ከሄድክ በኋላ ሌላ ዋናውን ስልጠና ትሰለጥናለህ። እና እንደሱ አይነት ነው እንትኑ። ትክክለኛ ብቁ ዜጋ የሚያፈራ ነበር። ያው በኋላ እንግዲህ እንደሚሆነው
በኋላ እንግዲህ እንደሚሆነው ሆኖ ማለት ነው። ግን እናንተ ያችን ስልጠና ከወሰዳችሁ በኋላ ግዳጅ ሳትሄዱ በአግባቡ ነው የተጠቀማችሁበት ይባላል። በተለይ አንተና አስረስ high school ሄዳችሁ ያችን ስልጠና አግኝተናል በሚል ለብዙ ለቲያትርም ጭምር ትጠቀሟት ነበር አሉ።
እኛ እዛ የቀረንበት ምክንያቱ መሰለ እሱ ከተማ ከመጣም በኋላ ነው። አሁን የምትለኝ ነገር የሆነ ነገር ሰምተህ ነው። ምንድነው ብሔራዊ ውትድርና እንትን አለ፣ mini media አለ፣ mini media አለ፣ በየእንትኑ የሚሰማ በየብርጌዱ በየምናምኑ እንትን በየሻምበሉ እና ያ ከማዕከል ነው የሚተላለፈው። እሰማቸዋለሁ ጽሁፎቹን አለን እዛ የከተማ ልጆች እንደዚህ በጣም እንትን የሆነ እንደዚህ አካባቢ ለምን የሆነች ጽሁፍ እንጽፋለን እንልካለን እና ያነቡታል እንትን ላይ እና ሰራዊት ፍቅሬ ከስድስተኛ ብርጌድ ይባላል ይነበባል ምናምን። እነዚህን ሰዎች ሰብስበን ለምን እንትን አይቋቋምም ኪነት ቡድን ተባለና ከየብርጌዱ ተቋቋመ።
ክበብ እሺ፣
እኛ ጋርም እንደዚህ እንደዚህ ብቻ ብዙ ነው እሱ ተቋቋመ። ስልጠና ይሰጣቸው ተብሎ ከጅማ ባህል ሚኒስትር ሰዎች መጡ፣ አሰለጠኑ። እና እንደውም አሰልጣኞቹ ያሉት ምንድን ነው፣ ነገ ለዚች ሀገር ታስፈልጉ ሰዎች ናቸው አሉ። ከመሀል የተወሰኑ ሰዎች መርጠው በጣም ትልቅ እንትን የምትሰሩ ናቸው አሉ።
እሺ፣
እነ በርሄ ስዩም ነበሩ። ከዛ በኋላ ደግሞ እነ ቶማስ ቶራ መጡ። ምንድን ነው እናንተን አሁን ማሰለጥነው እስከሚል ድረስ አስገራሚ performance አሳይተህ ነው ምናምን።
Already በደንብ እንትን ብላችኋል።
አዎ፣ ምክንያቱም በቃ well እንትን ነን። እንደውም ሲቪል ልብስ ሁሉ ነው መልበስ ያለብን ለፈጠራ ስራችን እንዲመቸን ብለን military ም ብዙ አንለብስም። ስልጠናውን በደንብ ሰልጥነናል።
Already ጨርሳችኋል።
ከዛ በኋላ service ኡ ላይ እና እንደዚህ እንደዚህ አይነት ነገር ሆነ። እነዚህ መቅረት አለባቸው ተባለ ሁሉም ላይ office ውስጥ፣ ምክንያቱም በጣም ብዙ ወጣት አለ። Office ውስጥ የቀሩ ሰዎች አሉ። አስተዳደርና ጥበቃ ሻለቃ ምናምን የሚባለው ውስጥ፣ ፖለቲካ መምሪያ ውስጥ የቀሩ አሉ። ካድሬዎቹ ሳት ሳት የሆኑ ልጆች ነበሩ። እነሱ እዛ ውስጥ ስፖርት ላይ መሀንዲስ መምሪያ ምናምን ብዙ መምሪያ አለ military ውስጥ ያው ብዙ ነው። እዛ ውስጥ አሉ። እኛ ደግሞ ባህልና ቲያትር አዳራሹ እሱ ላይ ደግሞ ሰው ስለሚያስብ በጣም የሚገርም አዳራሽ አለ። ያው መንጌ አዳራሽ በመስራት አይታማም።
አይ ነው።
በጣም ብዙ አዳራሾች አሉ። እዛ ውስጥ ደግሞ ያንን የባህል አዳራሽ ዘመናዊ አዳራሽ ነው። የስዕል ኤግዚቢሽን የምናምን የ stage በጣም backstage ሁሉ የሚያምር፣ እሱም ደግሞ እኛ እንድንመራ ተደረገና እዛ service ኣችንን የጨረስነው።
እድል ተሰጣችሁ። ተጨማሪ ጥቅም ምናምን የለውም ለእሱ እሱን ስታደርጉ?
አይ 20 ብር ነው የሚከፈል ደሞዝ።
መጀመሪያው ነው።
አዎ፣ ብሔራዊ ውትድርና ደሞዙ 20 ብር ነው። ከዛ 50 ሳንቲም ነው 60 ሳንቲም ለጦሩ ስፖርት ይቆረጣል። አይተነው አናውቅም የጦሩን ስፖርት እኛ ግን ይቆረጣል። የምናምን ምናምን ተብሎ ደግሞ ብር ከ60 ሳንቲም ይቆረጣል።
ከ20ው ላይ ነው ይሄ።
አዎ ግድ ነው መንግስት።
15 ሊደርሱ እኮ ነው።
አይ 17 ነው 18 ከምናምን ይደርሳል።
ገደማ። እሺ፣
ምንም አናደርግበትም እኮ ፍራንኩ፣ ምክንያቱም ምግብ እዛ እንትን ነው ቀልድ ነው።
okay። ምንም እዛ መውጣትም አይፈቀድም።
መውጣት አይፈቀድም። በፍቃድ እንወጣለን። በፍቃድ ወደ አዲስ አበባ እንመጣለን። ግን በጣም ሁለት ጊዜ ሶስት ጊዜ ብትመጣ ነው በግዳጅ ውስጥ፣ ያውም በጣም እድለኛ ከሆንክ ነው።
በመካከል ውስጥ።
አለበለዚያ ስትጨርስ ነው የምትመጣው። ግዳጅ ስላልሄድን ቅርብ ስለሆነ።
በኋላ ግን ለህይወት ዘመን ያተረፍካቸው ሰዎች አሉ። በተለይ art ኡም ላይ በህይወትም ከውትድርናው ግዳጅ።
በጣም ብዙ። አሁን በጣም ብዙ ጓደኞቼ በጣም የምወዳቸው፣ ብዙ ላንገናኝ እንችላለን። በህይወት ሁሉም የተለያየ ህይወት አለ። አብዛኞቹ ውጭ ወጥተዋል። እዚህ ሀገር ያሉትም እና አስረስን፣ እኔ አስረስን እዛ ነው የተዋወቅነው። ከዛ በፊት እንተዋወቃለን የሚል ነገር አለ እኔ እና እሱ በሌላ ነገር ግን እርግጠኛ አይደለሁም።
እሺ፣ አይመጣልም ራሱ።
በዋናነት ግን አስረስን እዛ ነው በደንብ የማውቀው።
እዛ ነው ያገኘው።
ሚዜው ነኝ፣ ሚዜ ነው almost ወንድም እንደማለት ነው እነሱን።
Okay።
ከዛ ደግሞ እነ መረስ፣ እነ ቢተው፣ ብዙ ልጆች ናቸው። አሁን ሁሉ National Military Training Service ይላል እና NMTS ብሎ ነው ስማቸውን የምጽፈው እና የዛ ጓደኞቼ ስልኬን ሁሉ እነሱ ናቸውና ብዙ ትልልቅ ቦታ ያሉ አሉ፣ ውጭ ሀገር በብዛት አሉ።
ስልካቸውን save ስታደርግ ምናምን ገባኝ።
በየክልሉ በየክፍለ ሀገሩ ደግሞ አሉ ልጆቻችን።
በውትድርና ለምሳሌ highest rank ላይ የደረሰ ይሄ?
የለማ፣ ለምን መሰለ እንደሱ የሆነ የለም።
እሺ።
ብሔራዊ ውትድርና ሰልጥነህ ማዕረግ ምናምን የለውም። በቃ national ብሔራዊ ወታደር ነህ። ብሔራዊ ወታደር መደበኛ አይደለም። By the way በቃ መደበኛ አይደለም።
ገባኝ።
ብሔራዊ ወታደር ለአገልግሎት የመጣ ነው። ይሰለጥናል፣ ያገለግላል፣ ይመለሳል። ከዛ በኋላ stand by ነው ለሀገሩ።
ሲያስፈልግ ሊጠራ ይችላል።
ሲያስፈልግ ይጠራል፣ ይሄዳል። እንደዚህ ነው እንጂ እንትን አይደለም።
ገባኝ። በዛ መስመር ሄዶ መደበኛ military ውስጥ ትልቅ ቦታ መድረስ ከባድ ነው።
የለማ፣ እንትኑ የለም፣ መስመሩ የለም።
መንገዱ የለም። አዎ።
መደበኛ ከሆንክ ምክትል አስር አለቃ፣ አስር አለቃ፣ ሻምበል፣ ሻለቃ፣ ኮርኔል ምናምን እያልክ ትሄዳለህ። ወይም ደግሞ ከመኮንንነት ከጀመርክ ደረጃና ቀንህን ጠብቀህ ጥፋት ካላጠፋ ትሄዳለህ።
አንተ ግን high school ሳትጨርስ ነው አይደል military የገባው?
High school ጨርሼ ነው እንጂ።
12 ጨርሳል already?
Of course 12ን ጨረስን ሄድን። ከዛ በኋላ ስንመጣ ምርጫ ነበረ።
እሺ።
ዩኒቨርሲቲ ትገባላችሁ ወይስ ስራ ትገባላችሁ የሚል እንትን ነበር።
እሺ።
ምርጫ አለህ፣ እንትን አለ፣ point አለ። ከዛ point በላይ የሆናቸው ልጆች ዩኒቨርሲቲ መግባት ትችላላችሁ።
Point ማለት የ high school ኡ ነው ወይስ ከስልጠናው ጋር የሚገናኝ?
የ SLC ው፣ የማትሪኩ።
እሺ። እሺ።
የማትሪክ ውጤታችሁ እስከዚህ የሆነ ሰዎች ዩኒቨርሲቲ መግባት እድል አላችሁ። ከመደበኛው የዩኒቨርሲቲ መግቢያ ትንሽ ቀነስ ያለ፣ like ለምሳሌ 2.4 ከሆነ 2.2 ምናምን አይነት።
የዛኛው እሺ ጥቅም።
አዎ፣ እንትን ያኛው እንደ እንትን ታይቶልህ ማለት ነው። እነዚህ አገልግሎት የሰጡ ናቸው እና ሲል በዛ ወቅት ግን እኔ ሁለት አጣብቂኝ ውስጥ ገባሁ።
እሺ።
የቤቱ የመጀመሪያ ልጅ ነኝ እኔ።
እሺ።
Father ልክ 1980 የዛሬ 38 ዓመት ሙሉ 34 አንተ ሳትወለድ ማለት ነው እንደው እና እሱ እንትን ነው የዛን ጊዜ ነው ጡረታ የሚወጣው።
80 በኛ እኮ 34። አዎ። ኧረ ተወልጃለሁ። እሺ። እሺ።
እኔ የመጀመሪያ ልጅ ነኝ። ልጆቹ ሌሎቹ ተማሪዎች ምናምን ናቸው።
ልክ እሱ ጊዜ ላይ ማለት ነው።
Exactly 80 ዓመተ ምህረት ላይ ምርጫው መጣ። እኔም መውጣ የዛን ጊዜ ነው service ኤን ጨርሼ፣ ሁላችንም second round ኦች ማለት ነው።
ገባኝ።
እና በጣም እንትን ሆንኩኝ። አሁን ትምህርት ቤት ገብቼ ዩኒቨርሲቲ እንደገና እነሱ ላይ እንደገና እንትን መሆን ነው። Father ደግሞ እንደዚህ ሆነ። ለ father ጻፍኩለት ደብዳቤ።
እሺ።
እሱ ለትምህርት ያለው ነገር ከባድ ነው። እኔ እንድትማር ነው የምፈልገው፣ ውሳኔው ግን ያንተ ነው የሚል ነገር ጻፈ።
አጠር ያለ ነገር።
አጭርና ግልጽ ነው፣ ምንም ወሬ ያላበዛ። እና እኔ ከራሴ ጋር እንትን አልኩና አይ እንትን ብል ይሻለኛል፣ ስራ ብሰራ ይሻለኛል። ምክንያቱም ማገዝ አለብህ family እንትን ያው እንደ ማንኛውም ኢትዮጵያዊ።
ገባኝ። አይ ነው።
እሱ ደግሞ ብዙ ነገር ሊያገኝ የሚችል ሰው ሆኖ ግን በስነ ስርዓት ጡረታዬን አስከብሬ እወጣለሁ የሚል፣ ከዛ ሲወጣ ጓደኞቹ አዋጥተው ከሰጡት ስጦታ እንጂ ምንም ያላገኘ ቀጥ ሰጥ ብሎ 30 ምናምን ዓመት ሲያገለግል የነበረ ሰው ነው። ነፍሱን ይማረውና አሁን ባለፈው ዓመት ነው። እና ስራ ብለን ሞላን ወጣን። ከዛ ስራ ተባለ፣ የሆነ ወረቀት ይዘን ሰጡን፣ የሆነ ካርድ ነገር። ስንሄድ ቃል የተገባልን ነገር አለ። ኢትዮጵያ ለእናንተ ቦታ የኢትዮጵያ የበኩር ልጆች እናንተ ናችሁ ምናምን የሚል እንትን ነበር፣ ዲስኩር ነበር።
እሺ። እና አምናችሁታል ደግሞ።
እሱን ተማምናል፣ የሆነ ስራ ትገባለህ፣ ብዙም ችግር የለብህም ብለን ወጣን። ስንሄድ እጣ ታወጣለህ
ለስራ።
ለስራ። እጣው ምናልባት አንድ ቅርጫት ሙሉ እጣ መጥቶ ሶስት ወይ አራት ሰው ነው የሚደርሰው። የሆነ ቦታ የሆነ ቦታ ምናምን።
እኔ ደግሞ እንደሱ አይነት chance የለኝም። ብዙ ጊዜ ጥረህ ግረህ በወዝህ ብላ የተባለው ትክክለኛ ማሳያ ነገር ነኝ እኔ።
ከ10ሩም ሊያወጣል ይችላል።
ቅርጫቱ ሙሉ ዕጣ ቢሆን የሚጣልኝ ስንል ባዶን ስንል 3 ቀን ሄድኩኝ። በአራተኛው ቀን ግቢ ውስጥ ነው ቀዳድጄ ሄድኩት ካርዱን።
3 ቀን ዕጣ ለማውጣት ሄድክ?
ሄድን። አዎ፣ እየተቀጣጠርን እንሄዳለን። አንዱ እንትን ደረሰው፣ አንዱ ምናምን ምናምን ይባላል። በጣም ትንሽ ቁጥር እንዲሁ ለእንትን ቀዳድጄ ሁለተኛ እዚህ ግቢ ትቼ ሄድኩኝ። ከዛ የወጣ ነው ልጆች እንደገና ተሰባሰብንና ለምን ክበብ እንትን አንል፣ በቃ ራሳችን ለምን ቲያትራችን አንሰራ ምን አጨቃጨቀን?
የሚል ሀሳብ አመጣችሁ።
ብዙ የጋሽ መላኩ አሻግሬ ነበር። ከዛ ደግሞ አሮ ነው አንድ ሁለት ክበቦች ምናምን ነበሩ። ብዙ የቲያትር ክበብ የለም። ቲያትር ቤቶቹ ቲያትር ቤት ነው የሚሰሩት። እና ለምን እኛ አንሰራም? ይሄ ታች ያለውን ሰው ለምን አናገለግልም? ተማሪውን፣ ወጣቱ ምናምን። እንደውም አንድ እንትን ነበረኝ እኔ፣ ዛሬ ህፃናት ሆኖ የሚያዩኝ እንትኖች ልጆች ነገ እኔ ዝነኛ ስሆን፣ ታዋቂ ስሆን በሙያው ላይ ትልልቁ ሰው አሁን ባሳየው እኔ ዝነኛ ስሆን ወደ ቢኖ ቤት ነው የሚሄደው፣ ወደ እንትን ቤት። እነዚህ ግን ቲያትር ቤት የሚገቡት እነዚህ ናቸው እያልኩ ነበር የምሰራው። የእውነት አሁን ያጋጠመኝ እሱ።
ይገርማል በጣም።
አሁን አንዳንድ ቦታ ስትሄድ ሐኪም ሆኖ ታገኘዋለህ። ካርድ ለምን አወጣህ ምናምን ይልሃል። እንዴ እኔ እንትን ሳለን እኔ ጋር ሰባተኛ ክፍል ሆነን መተህ መድኃኒዓለም እንትን ትምህርት ቤት ምናምን እሱን እንትን አደረገው ነበር፣ ጠብቀው ነበር።
ታሪኮች ይነግርሃል። ገባኝ።
እና እሱ ነው የሆነውን finally። ከዛ በቃ ያንን ጀመረን። በጣም ንቅናቄ ተፈጠረ ከባድ።
ወደ ሰፈር ተመልሰ ነው ይሄን የምታደርጉት አይደል?
No፣ ከሰፈር ልጆች ጋር እንትን አለን፣ ከ national service ልጆች ጋር።
አሃ እሺ፣ ከነ አስረስ ጋር ምናምን።
ከነ አስረስ ጋር እና አበባው ምናምን ብዙ ልጆች ነበሩ። አቋቋሚ መስራት ጀመረ።
ታዲያ ቋንቋና ስነ ጽሁፍ የመማር እድሉን መቼ ነው ያገኘው?
ከዛ እሱንማ ገባሁ ራሴ።
ራስህ?
ምክንያቱም የ father እንትን በጣም እንትን ነበር፣
Strict ነበሩ።
እሱ ላይ መማር እንዳለብህ ያምናል። ደስ አይለውም። ይሄ ያደንቃል፣ ግን ብዙም እንትን አይደለም። እና ቢያንስ በትምህርት ማገዝ አለብህ ይህንን የሚል ነገር አለ። እና ቋንቋና ስነ ጽሁፍ ገባ።
ግዴታ ነው።
እሱን ተማርን። እሱን እየተማርኩ ነበረ መማረው።
ክበቡን
ከዛ በኋላ አፍለኛው ምናምን የሚል ወደ እሱ መጣ። አስረስና እኔ ሆነን ቅድም ያልከው ነገር እንትን ነው። አንዳንዴ ይሄ በጣም እንደዚህ እንትን ይላሉ። ማን ቁጭ በል እዛ ጋ ምንድን ነው ጉዳያችሁ ምናምን የሚል ኃላፊዎች ለማስፈቀድ ስንሄድ ለሆነ ነገር እንደዚህ ትምህርት ቤት ምናምን እንደዚህ ስትል በጣም እንደዚህ ነገር ናቸው እና ሌላ ስትራቴጂ ሌላ ምን ስራ አለ?
ለማስፈቀድ ስትሄዱ ማለት ነው። ቲያትር ለማሳየት ስትሄዱ ማለት ነው አይደል?
ሌላ ስትራቴጂ መጠቀም ጀመርን። እኔና አስረስ ከአሁን በኋላ ስንሄድ እንደዚህ ክቡር አቶ ምናምን አንልም። በቃ ሌላ ምንድን ነው ሄድ። መጀመሪያ ገና ስንሄድ በጣም የሚያስቅ ራሱ ቲያትር ነች። ቦርሳ አለች አንድ ሳምሶናይት briefcase እና እሷ briefcase እኔ እኮ በጣም የሚገርመኝ ጫፏ እንትን ተብላለች። አንደኛዋ part አትዘጋም። እንዲህ በአራጣ ተሸፈነ ነው የምትሄደው። አለዛ ይዘረገፋል እዛ ውስጥ ያለው ኮልኮሌ whatever ክላሰር ነው። እሷን ይዛለን። የውሃ መነጽር እቺ ዝም ብላ የለችም ፒያሳ ላይ እሷን እናደርጋለን።
ገባኝ።
እኔና አስረስ ቀይ እሳት ላሳ አጀንዳ ይዛል አስረስ ወረቀት ብታስጠጋበት የሚነድ አይነት የለም። ያኔ ኢሰፓ ምንም ምንም ስለነበር እና ቀጥታ ሄደን ዘበኛውን አልፈነው እንገባለን። እንደምንም ብዙ ችግር የለም።
ሸበው ለመንገድ።
ጸሐፊዋ ላይ ቦርሳው ይሄ እንትኑ ጓ አድርገን አዎ።
ጠረጴዛው ላይ።
አለቃሽ አለ እ? ለምን ትል አለ ወይ አለቃሽ? እና ቀጭን ነን፣ ከረባታችን እንደዚህ ብለን የሆነ እንትን ካድሬን መስሎ ምስማር የሆነ እንትን አሉ።
የቀበሌ ምናምን።
ቁጭ ቁጭ በይ እንዴ ከእንግዳ ጋር ናቸው። ማት ሰው እኮ ተደርድሯል። ቁጭ በሉ ስትል ነው እንቆማለን። ከዛ እሷ ሰውየው ልክ ሲወጡ እንግዳ ያሉት ሰው ሲወጡ በጣም ቢያስቀኝ ይዛ ልትገባ ስትል ነው እንላታለን።
እኛ እንገባለን።
ምክንያቱም በዚህ ሁኔታ የጠየቁ ሰዎች በኋላ ሄዶ ምናምን ይባባላሉ ብላ ነው የምጠብቀው።
ውስጥ
እና እዚሁ እኛ እንጂ ብለን እንገባለን። Almost ማስፈራራት ነው።
ከኋላችሁ በሩን ትዘጋላችሁ።
እላይዋ ላይ ግም አድርገን ሰውየው ያን ምናምን ሲል ሰላም ብለን እሱን በጥንቃቄ እና ቁጭ የምንጠይቀው ብዙ ጥያቄ አለ የምንጠይቀው። የትምህርት ቤት ዲሬክተር ነው ይሄ ሰውዬ። ትምህርት ቤት የዛን ጊዜ እኛ ለማሳየት ስንፈልግ ቅዳሜና እሁድ ከፈቀዱልን አዳራሽ ተማሪው አይመጣም። ያው እንደምታውቀው ተመልሰህ ትምህርት ቤት መሄድ ቅዳሜን የምትናፍቃትን ድርሽ አትል።
አይ ነው።
አርብ ግን 30 30 ደቂቃ ይደረግና ትምህርቱ 15 15 ደቂቃ ከ period ላይ ተቆርጦ ለተለያየ purpose እንደሚያደርጉት ያቺን ቆርጠው free ሰዓት ሰጡ።
ይሰረቅና፣
ተማሪው በቃ ደስታው ነው Friday እዛ ትምህርት ቤት እና ጥልቅልቅ ነው የሚለው አዳራሹ። ያው 2 ብር ምናምን ነው የምታሳየው። ከዛ እሱን ለመጠየቅ ነው የምንገባው። ይሄን ፍቀድልን ለማለት።
ሰዓቱ ይፈቀድልን፣ አዳራሽም ነው።
አዳራሽ ችግር ሰዓቱን ፍቀድልን። አዳራሽማ ጽዳት ምናምን ትከፍላለህ፣ ይፈቀድ። ከዛ እንደ ሄድን የምንለው አሁን ያችን ስልታችንን ብዙ መልመጥመጡ ምናምኑ አልጠቀመንም።
አላዋጣም።
ቀጥታ ሄደን አቶ ከሌ እኛ በሳንጃ ወርውረን ደረት ላይ መሰካት ሰልጥነናል። እ? እ? በገመድ አንቆ ሰው መግደል ቀላል ነው። እኔን በምን ልትገሉኝ ነው የመጣችሁት አይነት ነው የሰውየው ስሜት። እና ኢላማ ተኩስ እንትን እሱ በጣም ቀላሉ ነው። አሁን ምን ፈልጋችሁ ነው የመጣችሁት? ሁለታችን እና ምንድን ነው ሀሳባቸው? ድንገት እንደነበር ተወርውሮ ሊይዙ ሊወረውሩ አይ እኛ ብቁ ዜጋዎች ነን። ይኸው እንትናችን ምስክር ወረቀታችን፣ ቲያትር አለን።
ምስክር ወረቀት።
ቲያትራችን የዛን ጊዜ ሴንሰርሺፕ አልፎ የተፈቀደ ቲያትር ነው የያዝነው። ማስታወቂያ ሚኒስቴር ፊት ለፊት Of course አለዛ ዝር አትልም።
ተገምግሞ፣ እሺ።
እና የተፈቀደ ቲያትር አለን። ይህንን ቲያትር አርብ ቀን ማሳየት እንፈልጋለን። ተማሪው 15 15 ደቂቃ እንደምታደርጉት እንዲሰጠን በቃ ይህንን የምትፈልጉት አሁን የመቼው አርብ ነው የምትፈልጉት?
ከዛ ሁሉ መውጫ።
ምክንያቱም አስበዋል ሊገሉኝ መጡ አይነት ነው የሰውየው ስሜት።
ያለ ሰው።
ደግሞ ትክክል ነው ያለው፣ ስልጣናችንን የነገረው እንግደላ አላልነው፣ በህግም አያስጠይቅም። እና ይህንን ከጠየቁኝ የመጨረሻው በህይወቱ ትንሹ ጥያቄ እሱ በዛ ሰዓት ላይ ለመቼ አርብ ነው የምትፈልጉት?
ከዛ በኋላ
የፊታችን አርብ ነው የምፈልገው። እሺ ይደወላል። በቃ ቀውጥ ይፈጠራል። አርብ ዕለት ተማሪ እንደዚህ እንደዚህ ሆነ ይፈቀድላቸው። ፖስተር መለጠፍ እንጀምራለን። ከሰዓት በኋላ ሀሳቡን ሰቀኝ።
እሺ፣ ያንኑ ቀን።
አዎ፣ እኔ ነኝ የምጽፈው ፖስተር።
ከዛች ቦርሳ ከዛች ቦርሳ ላይ።
ሁሉ ነገር ready made ነው አለ። በአበባ ወረቀት የለም፣ የአበባ አረንጓዴ፣ ቢጫ፣ ቀይ እንትን የምንሰራበት ድሮ ምንድን ነው?
የእንቁጣጣሽ እንትን።
የእንቁጣጣሽ ስነ ስርዓት የደብተር ማሸጊያ አለ፣ ሮዙ ቀዩ ምናምን በሱ ላይ ይጻፋል። ትምህርት ቤቱ ላይ ለጥፈን ነው።
የሚቀጥለው ዓርብ።
አርብ ዕለት እኛ ሀብታም ነን ጌታ። 1000 ምናምን ተማሪ ገባ ማለት በ2 ብር 2000 ምናምን አጥፊ የሆነ ነው እኮ መሬት መግዛት እንችል ነበር እኮ በ2000 ብር አባካኝ።
2000 በጣም So አዲስ አበባ ብዙ high school ኦች ትሄዱ ነበር እንደዚህ ለማቅረብ?
ትልቅ ሁሉም high school ኦች እኛ ያላሳየንበት ቤት የለም። እና እነዛ ልጆች ናቸው አሁን ትልልቅ ሰዎች። ምናልባት ይህንን የሚሰሙ ልጆች ሁሉ እኛ ጋር መጥተው ነበር አምስተኛ ክፍል ሆኜ ሊል ይችላል። ይህንን የሚያይ
የሚገርም ነው በጣም። እንዳልከው ደግሞ ያልከውን ያረክበትም ነው።
በዛ መልክ በደንብ እየሰራ ዱብዳ ገጠመ። ትልቅ ዱብዳ ምን ገጠመ መሰለህ? ሚያዝያ ላይ እናት ሀገር በጣም አደጋ ላይ ስላለች ድጋሚ ዝመቱ ተባለ። Stand by ነህ national service ላይ።
ግዴታ ነው። እሺ።
እንዴ እንደዛ ስራ የበኩር ልጅ ነህ የምናምን ነህ ብሎ እንትን ብሎን ሄደን እንትን ብለን እንደገና እንዴት ነው አሁን እንትን የምንለው?
ገቢ በደረበት።
እንዴት ሊሆን ይችላል? አናዶናል። ገብቷል። የነበረ military ውን በጣም እንወደዋለን። እዛ ውስጥ የነበረ ህይወት ሌላ ታሪክ ነው። ማመን አትችልም። ግን ደግሞ እንትኑ ምላሹ እንትን አልነበረም። በዛ ላይ እኔ ዩኒቨርሲቲ እማራለሁ። አይ ይሄኛው እንኳን ይለፈን ይለፈን ብለን።
ትችላላችሁ እንደዚህ ማለት?
እንዴት?
መብታችሁ ነው።
አንገትን ታንቀን የምትሄደው መብት አይደለም። ጠፋን።
Okay፣ ከአስረስ ጋር።
አስረስ አክስቱ ጋር ኦልድ ኤርፖርት ሄደ። እኔ አጎቴ ጋር፣ አንድ ባለጠጋ አጎት ነበረኝ እዛ ቶፕሶች ምናምን ያሉት፣ እሱም አካባቢው የማይደፈር ነው።
የት አካባቢ ነው?
የእናቴ ወንድም ነው፣ አንድ ብቸኛ ወንድሟ ነው። አየር ጤና እዛው ሄድን። እኔና አስረስ በሆነ ነገር እንገናኛለን። እሱም እዛው ነው፣ አየር ጤና እንትን ጋር ነው፣ ምንድን ነው ኦልድ ኤርፖርት ጋር ነው። እኔ አየር ጤና ላይ የሆነ አንሳቻ ሰዓት ተገናኝተን አውርተን ተጫውተን ምናምን እንመለሳለን። እዛ መለጥ ናቸው።
ሰዓት ቀረ።
የሚያሳዝነኝ በድጋሚ ጥር የሄዱ ልጆች አብዛኞቹ በሰላም ቤታቸው ከገቡ በኋላ የሄዱት ልጆች ሁሉም ተሰው።
እውነትህን ነው።
ከባድ ነበረ እንትኑ። ከ80 ወዲህ ያለውን ውጊያ ታውቀዋለህ። እስከ 83 ኢህአዴግ እስከሚገባ ድረስ እሳት ነበር እና እስከዛ ድረስ እስከ 83 እንትን አካባቢ ድረስ እንፈለግ ነበር።
ከባዱ ሰዓት ነው። በዚህ ምክንያት ማለት ነው። ምንድን ነው ስትፈለጉ ስማችሁ ይለጠፋል?
የተደበቀ ትምህርት ቤት
ምንድን ነው በጊዜው ሰፈር ላይ
ነው ይፈልገዋል እንጂ security እንትኑ ምናምኑ ምናምኑ በቃ ከታየ ይውጣ ነው።
ዝም ብሎ በሲቪል ለብሶ መጥቶ።
አዎ፣ ከዛ በኋላ አባቶች ሁሉ ምን ሲዘምት ማለት እንትን ነበር የዛ ጊዜ። ምክንያቱም ወቅቱ ከባድ ነው።
እሱ ሰዓት ላይ ግን ከአስረስ ጋር አሁን ኦልድ ኤርፖርት፣ አየር ጤና፣ ሞባይል የለም። እንዴት ነበር የምትገናኙት?
ስልክ አለ፣ የቤት ስልክ ለአንድ ላይ ነው አለ አይደል?
ገባኝ። እሱ ቤት
የእሱ አክስት ቤት ስልክ አለ፣ የኔ አጎት ቤት ስልክ አለ።
ከዛ ቀጠሮ ትይዛላችሁ።
በቃ አሁን እኮ ነው ያቃተን እንጂ እኮ
መገናኘት ራሱ።
ያኔ እኮ ስደት እኮ ማለት ነው ከቤት ከወጣህ ነው።
አይ ነው።
ጠዋት ከቤት ከወጣህ በቤት መዝገብ አለ አይደለ? ከስልኩ ስር የሚቀመጥ እና የምትፈልገው ሰው ካለ ትደውላለህ። ትደውልና ማን ደውሎ ነበረ ስትል ይገልጡና እንትና እንትና 4 ሰዓት ላይ ደውሎ ደውልልኝ ብሏል።
ቁጥሩ ላይ
ስልክ ቁጥር ሰጥቶሻል? አዎ፣ ስልክ ቁጥሩ ትደውላለህ። እዛ ቆመ ሱቅ ወይ ደግሞ በእንትን በ public phone ትደውላለህ እንጂ ይሄ እዚህ ጋር ነኝ እዚህ ድንገት እኮ አሁን ለምን ከእንትና ጋር ቡና አልጠጣም ብትል እኮ ትደውልለታለህ።
የሆነ ቦታ ሆነህ ጠብቃ። በህዝብ ስልክ።
ያኔ እኮ እንዲህ አይነት ጨዋታ የለም።
በቃ የለም።
የአስረስን ስልክ እኔ በቃሌ ነው የማውቀው። 15 39 17 ነበረ ስልኩ።
እውነትህን ነው።
የቤቱ ስልክ አዎ።
የዛ የአየር ጤናው ነው የምትለኝ?
የድሮ የዚህ የዚህኛው ቤት።
እንትን እሺ፣ የቤተሰባቸው እሺ።
የቤተሰባችን ቤት የዛኛው ብዙ አላስታውስም።
እስካሁን ቁጥሩ ታስታውሰዋለህ?
ይኸው።
ይገርማል።
እና
ይገርማል።
እንደሱ ነበር። ከዛ
አለፈ።
ዳንን እንትን እንዳንል በኋላ ትምህርቱን ቀጠለ።
ያ ቢዝነሳችሁ ግን በዛው ቀረ።
ከዛ በኋላ ሄደ ማስፈራራትማ ቀጥታ ይኸውና ሰሜን ላይ የሚያስፈልጉት ወታደሮች እነዚህ ሁላቸው ነው ምን ባለው አብዳል ተስፋ በቃ አመለጠ።
እሱማ መስጠት ነው። So እናንተ ከዛ በኋላ የወጣችሁት ወደ ቤተሰብ ማለት ነው ኢህአዴግ ከገባ በኋላ ነው ማለት አልቆያችሁም እንደዛ?
No No አይደለም። አንድ አሪፍ ሊቀመንበር ነበረ እኛ ሰፈር።
የቀበሌ?
የቀበሌ ሊቀመንበር፣ ስሙን ባነሳው ደስ ይለኛል፣ አቶ አደፍርስ የሚባል። እና የ father እንትን ነው እና እንደው እስከ መቼ ነው እንደው እነዚህ ልጆች ያን ያገለገሉ አሁን ደግሞ እንደዚህ ምናምን ተባብሎ ሲነጋገሩ አይ እንደው ሰው አይን አይግባ እንጂ ይምጣ ቤቱ፣ ሰው ግን አይን እንዳይገባ እንዲህ አባባሉ
መምጣት ይችላል። ብዙ አይን ቀልቀል ነው። አዎ፣ አይ ነው።
ምናምን የሚል okay አመጣን። ከዛ ቀስ ቀስ ብቅ ብቅ እያለን አንዳንዴ በጣም ስናበዛው ኧረ እንደው ትንሽ ሸሸግ።
አላበዛችሁት። አስረስም መጣ ወይስ?
አስረስም ቤቱ መጣ of course።
እዛው ሰፈር ማለት ነው።
አዎ፣ ካሳንቺስ፣ እሱ እዚህ ገብርኤል መሳለሚያ ጋር ያለው መጣ እሱ። ከዛ ደግሞ እንደዚሁ መነቃነቅ ጀመርን። ከባድ ነበር ብቻ አስቸጋሪ ነበር ጊዜው።
ከባድ ጊዜ ነው።
83 ላይ ገቡ፣ እኛንም ተውን።
ከዛማ አለፈ በቃ።
ከዛ አለቀ። እኛም ትምህርታችንን ሰላም እጃችንን
ተስፋዬ ሲማ ጋር ታዲያ መቼ ነው የሄድከው?
ተስፋዬ ሲማ ጋር እኮ ነው ያልተማርኩ፣ ማስተርስ ነው የተማረው።
ኧረ።
እኔ ዩኒቨርሲቲ ስማር አስረስ ተስፋዬ ጋር ነበር የሚማረው።
አስረስ ነበር ተስፋዬ ጋር የገባው?
አዎ፣ አስረስ እና አስረስ እነ ሜሊ እና አዜብ ምናምን ናቸው የገቡት። እኔ አልገባሁም።
ተስፋዬ ሲማ እያሰለጠነ የመሄድ እድሉን አግኝተህ ነበረ ከበና አስረስ ወይ በሌላ ሰው ምክንያት?
አላገኘሁም፣ ግን እዛ ውስጥ የነበሩ ልጆችን ብዙዎቹን አውቃቸዋለሁ። ብዙዎቹን አውቃቸዋለሁ። ግን እኔ የመሄድ እድሉ አልገጠመኝም ልበል፣ ሄጄ ይሁን አላውቅም።
ትውስታውም የለም።
አዎ፣ ግን ተስፋዬ ሲማ እኛ ጋር መጥቶ ግን እኛ አፍለኛው ከመጣን በኋላ አንድ መጀመሪያ የ stage ድራማችንን የከዳንኪራው ጀርባ የሚባለውን እሱን እንትን አድርጎልናል፣ አይቷል። ብዙ ነገር ብሎናል።
ገምግሞላችኋል።
አዎ፣ ገምግሟል። Structurally ሊገመግም አይችልም። እሱ ሌላ እንትን ገምጋሚዎቹ ሌሎች ናቸው። ግን training ኣችን ላይ መጥቶ እንትን ሲያደርግ ነበረና energetic ነው በጣም ምናምን ያው የምታውቀው ነው ተስፍሽ እና እንደ እንትናችን ነበረ፣ ደስ ይላል።
Mentor ነገር ማለት ነው።
አዎ፣ በጣም እንጂ አልገባም።
እሺ፣ የከፍተኛ 15 ኪነቶች እናንተ ሰፈር ላይ የእናንተ ታላላቆች ነበሩ አሉ። ብዙ ስራዎችንም ይሰሩ ነበረ። ተጽዕኖ አሳድረውብሃል አንተ ላይ?
አዎ፣ ከፍተኛ 15 በጣም እንዴ። ከፍተኛ 15 ማለት እንትንን የዘፈኑት ማለት ናቸው።
ችቦችን።
በችቦችን በችቦችን የዘፈኑት
ታስታውሳለህ? መስመሮቹን፣ ስንኞቹን?
በችቦችን የሚለውን አዎ። ምድረ ቀላሽ ምድረ ቀልባሽ ዛሬም ነገም በችቧችን ይነዳል ይንቦገቦጋል በቋያ በምናምን ነው ግጥሙ።
ከባባድ ናቸው።
ታውቀው ነው። እና በጣም ከባድ በኋላ ላይ ሲገባ ነው የምታውቀው። ችቦችን ያው የአብዮታዊ ሰደድ እንትን ነው። ሰደድ ደግሞ ችቦ እሳት ነው እና እንዴት እንደዚህ አይነት ነገሮች ምናምን ያሉ እነሱ ናቸው። ከዛ ልጆቹ ጎበዝ ነበሩ፣ በጣም በጣም አሪፎች ነበሩ።
አባላቶቹ።
15 ልጆች፣ አዎ፣ ትልልቆቹ ማለት ነው።
እነሱ የሚሰሩትን ነገር ቲያትር የማየት እድሎች ነበሩ።
እና ዘፈናቸው እንትናቸው እና ያለ ብዙ ጊዜ የሚያቀርቡትን ነገር ማንኛውም ዝግጅት ላይ እነሱ ናቸው የመጡት። እና ይሄ ሌላ I love you more than I can say ምናምን የሚል አጀንዳ አይነሳም። እዛ ጊዜ ጆሊ ጃኬት ምን ምናምን የሚባል ቀጥታ አብዮት ነው፣ አብዮት ነው።
አብዮት ነው።
ሌላ ጭቅጭቅ የለም።
እንግዲህ
እንደውም አንተ እንትን ላይ ሳይ የቱ ጋር ነው እዚህ ጋር ያለው ነገር ማጭድና መዶሻ ነው ያደረገው።
ይቺ ጋራው፣
ጋን ብቻ ይቻት ከዳዊት ተስፋዬ ጋር የምትለዋል።
አብዮታዊ ስሜት አላት። ታውቃለህ፣ ቅርጾች ሁሉ እኮ ከአእምሮ አይጠፉም። ይገርማል።
ምናምን፣ አዎ። እነዚያ ሶስቱ ሰዎች ፍሬድሪክ ኤንግልስ፣ ካርል ማርክስ እና እንትና ሌኒን።
ሌኒን። ይገርማል በጣም። የዩኒቨርሲቲ ትምህርቱን ታዲያ እንዴት ነበር የምታደርገው በተደበቅክ ሰዓት እዛ?
በመሽሎክ ዩኒቨርሲቲ ላይ የገባሁት 82 ላይ ነው የገባሁት። እና ቤት መጥቻለሁ። ብዙ እንትን የለውም የሰፈር እንትን እና እንሄዳለን ዩኒቨርሲቲ 6 ኪሎ ነው የሚሄደው። ከካሳንቺስ ጋር ነው የምትይዘው ታክሲ፣ ትሄዳለህ፣ ትገባለህ።
ያን ያክል የሚያሳስብ አይደለም።
ያን ያክል የሚያሳስብ ነገር አይደለም።
መቼም ቅድም ያነሳ
እንጂ 80 ላይ ቢሆን ኖሮ አትችልም፣ ከባድ ነበር።
መንገድ ላይም
በጣም አስቀያሚ ነበር።
በጣም ውጥረቱ ሀያል የሆነበት።
ውጥረቱ ሀያል ነው። ያገኘውን ሰው በቃ አግበስብሰ መላክ ነው። ኮታ አሟላ ነው የምትባለው። ለምሳሌ ይህን ያህል ልጆች እንፈልጋለን ከተባለ
ላክ ነው የሚባሉት።
ላክ ትባላለህ። Armed ሆኖ I mean trained ሆኖ የተቀመጠ military ማ ጥብስ ነው።
አይ ነው ገና ሳይሰለጥን ራሱ ይወሰዳል እንዴ?
ከዛ በኋላ እኮ 2 ወር 3 ወር ሁሉ እኮ ይሰለጥን ነበር ሰራዊት።
አሳጥሮት ማለት ነው።
ምክንያቱም አስቸጋሪ ጊዜ ነው፣ የግድ መሆንም አለበት።
ብዙ ሰው ያለቀበትም ሰዓት ነው።
ከባድ ሰዓት ነው። Final።
የቅድም ያነሳ ነው የደብዳቤ ጉዳይ ሲመጣ እንግዲህ አሁን ነው እኔ የሚገርሙትን ነገሮች የሰማሁት። በኤሮግራም የምጽፋቸው ለወዳጆች በጣም ይጠበቁ ነበር አሉ ደብዳቤዎች። ጨዋታም አላቸው። በዛ ላይ ደግሞ ከደብዳቤ ውጭ ሰዎች የሚያገናኝ ነገር የለም። ያኔ መግቢያዎች አስገራሚ ነበር አሉ የደብዳቤዎች። እኔ የሰማኋቸው ግን እኔ በጣም
ብዙ ናቸው።
ለምሳሌ ለአንድ ወዳጅ መግቢያው እንግዲህ ላስታውሰው አልችልም። በጣም ነው የሚገርመው። የአባቱን ስም የአባትህን ስም ጠቅሰ በዛ ባጻጻፍ ውስጥ ማለት ነው እንደ ዘበት ጠቅሰ ከዛ ከአንዲት ረጅም የአስመራ ቆንጆ ጸጉር ነቅለህ ላክልኝ ብለህ ያልክበት ሁሉ አለ። ታስታውሳለህ?
ለሰሜኑ ነው የምትለኝ? ሊሆን ይችላል።
እኔም ማልለው ነገር የለም።
አዎ ሊሆን ይችላል። እኔም አውቀው ብዙ ናቸው። እኔ እሱ ነበረ እንትኔ በቃ ጽሁፍ ላይ።
አዎ ዋና ነገር ነበር። ይገርማል። እንግዲህ አንተን በጣም ዝነኛ ያደረገ ሸምጋይ ሬዲዮ ድራማ እንደሆነ ይታወቃል። እና አፍለኛው የቲያትር ቡድን ነው ሸምጋይ ሬዲዮ ድራማን አብራችሁ የሰራችሁት። ራሱ አፍለኛው የቲያትር ቡድን እንዴት ሊመሰረት ቻለ? ወደ ሸምጋይ በቃ እሱ ነው አይደለም?